በታጠፉ ተቋማት ውስጥ ይሰሩ የነበሩ የመንግስት ሰራተኞች ቅሬታቸውን ማሰማት ጀመሩ። ትልቁ ስህተት የተፈጠረው የጉምሩክ ኮሚሽን በርቀትና ኤክስቴንሽን የተመረቃችሁ ተወዳዳሪዎች አትካተቱ ማለቱ ነው ሲሉ ቅሬታ አቅራቢ አመልካቾች ተናገሩ። ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። በታጠፉ ተቋማት ውስጥ ይሰሩ የነበሩ የመንግስት ሰራተኞች ቅሬታቸውን ማሰማት ጀመሩ። የዛሬ ዓመት ነው ፈተናውን ፈትነው በቦታው የመደቡን፣ አሁን ደግሞ በዓመቱ የስራ ክፍሎቹ ተዘግተው ወደ ክፍለ ከተማ ይዘዋወራሉ መባሉ በጣም ነው ሞራላችንን የነካው ሲሉ ቅሬታ አቅራቢዎች ተናግረዋል። የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ክፍለ ከተማና በወረዳ ደረጃ የሚገኙ አንዳንድ አደረጃጀቶችን ማጠፉን ተከትሎ በታጠፉት ቢሮዎች ይሰሩ ለነበሩ ባለሙያዎች ድልድል እያከናወነ ይገኛል። እንዲታጠፉ ውሳኔ የተላለፈባቸው ቢሮዎች በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽህፈት ቤት፣ የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች ናቸው። በወረዳ ደረጃ ስራ አስኪያጅ ጽህፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽህፈት ቤት፣ ባህልና ኪነ ጥበብ ጽህፈት ቤት፣ ቤቶች አስተዳደር ጽህፈት ቤት እና ግንባታ ፈቃድና ቁጥጥር ጽህፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን ተወስኗል። በታጠፉት የስራ ክፍል ውስጥ ይሰሩ የነበሩ ባለሙያዎች የስራ ክፍላችን ሲታሸግ እኛን ያማከረን አካል የለም ያሉ ሲሆን፣ የስራ ክፍሎቹ ታጥፈው ወደ ክፍለ ከተማ ከመዘዋወራቸው ቀደም ብሎም የአገልግሎት ክፍያ ከፍለው በመጠባበቅ ላይ የነበሩ ደንበኞች ነበሩ ነው ያሉት። ቅሬታቸውን በዝርዝር ያቀረቡ ባለሙያዎች ምን አሉ? በወረዳው የግንባታ ፈቃድ አገልግሎት ሲገለገሉ የነበሩ ተገልጋዮች በሙሉ ወደ ክፍለ ከተማ ሄደው እንዲገለገሉ እየተነገራቸው ነው። እኛ ደግሞ በክፍሉ ስናገለግል የነበርነው ባለሙያዎች የኢንጂነሪንግ ምሩቃንን፣ ትመደባላችሁ እየተባልን ያለነው ደግሞ ተመድበዋል እንዲባል ብቻ ሙያችን የማይጋብዘን ቦታ ላይ ነው። የስራ ክፍላችን ሲታሸግ እኛን ያማከረን አካል የለም። በወረዳ ደረጃ አገልግሎት ሲሰጥባቸው የነበሩ የግንባታ ፈቃድና ቁጥጥር፣ የመንግስት ቤቶች አስተዳደርና የመሬት አስተዳደር ጽህፈት ቤቶች ተዘግተው ወደ ክፍለ ከተማ እንዲሄዱ ተደርገዋል። በግንባታ ፈቃድ ክፍል ውስጥ ሲሰራ የነበረ መሐንዲስ ባለው ክፍት ቦታ ይመደባል እየተባለ ነው። ያለሙያችን ለመመደብ አእምሯችን ዝግጁ አይደለም። ቅዳሜ ቢሮአችን ሲታሸግ የአገልግሎት ክፍያ ከፍለው ለሰኞ የቀጠርናቸው ተገልጋዮች ነበሩ። የዛሬ ዓመት ነው ፈተና ፈትነው በቦታው የመደቡን። አሁን ደግሞ በዓመቱ የስራ ክፍሎቹን ዘግተው ወደ ክፍለ ከተማ ይዘዋወራሉ በመባሉ በጣም ነው ሞራላችን የተነካው። ተገልጋዮች በወረዳው ሲያገኙት የነበረውን የግንባታ ፈቃድ አገልግሎት ወደ ክፍለ ከተማ ሄደው እንዲያገኙ የሚል ማስታወቂያ ተለጥፏል። አገልግሎቶቹን ወደ ህብረተሰቡ ተደራሽ እናደርጋለን እየተባለ እየተነገረ ባለበት ሰዓት እንዴት ከወረዳ ወደ ክፍለ ከተማ እንዲሄዱ በማድረግ ለእንግልት እንዲዳረጉ ይደረጋል? ለምሳሌ አዲስ ከተማ ክፍለ ከተማ ላይ 12 ወረዳ አለ። የ12ቱም ወረዳ የእድሳት ፈቃድ የሚጠይቅ ሰው አንድ ክፍለ ከተማ ላይ ሄዱም አገልግሎት ሲጠይቅ ይህን ሁሉ ሰው እንዴት ነው ሊያስተናግዱ የሚችሉት? መሬት ተወርዶ በአግባቡ ቢጠና እንኳን የወረዳው ክፍለ ከተማ ሲሄድ የክፍለ ከተማው አንዳንድ አገልግሎቶች ወረዳ ይውረዱ ይባል ነበር። በሁሉም ክፍለ ከተሞች ላይ የሚገኙ ወረዳዎች የሚሰሯቸው ከግንባታ ፈቃድ ጋር የተገናኙ ስራዎች በጠቅላላ ወደ ክፍለ ከተማ ታጥፈው ወረዳ ላይ ያለ ባለሙያ በተገኘበት ክፍት ቦታ ላይ ይመደብ ነው የተባለው። ምደባው እስከሚያልቅ ቤታችሁ ቁጭ በሉ፣ ምደባችሁን እናሳውቃችኋለን፣ አንድ ሳምንት ስጡን ተብለናል። አዲስ ከተማ ክፍለ ከተማ ላይ የምንገኝ ባለሙያዎች ማክሰኞ ዕለት ዋና ስራ አስፈጻሚው ጋር ለስብሰባ ተቀምጠን ነበር። በተመሳሳይ የአንድ ሳምንት ጊዜ ስጡን ብለውናል። ደመወዝ የሰኔ ወር ገብቶልናል። የሐምሌ ወር ይሰጠን አይሰጠን ሐምሌ መጨረሻ ላይ ነው የምናውቀው። ነገር ግን ደመወዝም ይሰጣችኋል፣ ከስራም አልተባረራችሁም ነው የተባልነው። እነሱ ባለው ክፍት ቦታ እንመድባችኋለን ይላሉ። የእኛ ጥያቄያችን የመመደብና የመንሳፈፍ አይደለም። ጥያቄያችን እኛ ባለሙያዎች ነን። አስራ ምናምን ዓመት ዩኒቨርሲቲ ተምረን ወጥተን በማንፈልገው ቦታ ትመደባላችሁ መባላችን ደስተኞች አያደርገንም ብለዋል። የእኛ የግንባታ ፈቃድ ቢሮ ውስጥ በትንሹ ስምንት ባለሙያዎች ነበርን። በሁሉም ክፍለ ከተሞች ተመሳሳይ ቁጥር ያለው ባለሙያ ይገኛል። አዲስ ከተማ፣ ጉለሌ፣ አራዳ፣ ልደታም ስምንት ሰራተኛ አንድ የስራ ክፍል ውስጥ ይገኛል። ቦሌ፣ ንፋስ ስልክ፣ ኮልፌ፣ ለሚኩራና ሌሎችም ጋር ብንሄድ ደግሞ ማስፋፊያዎች ስለሆኑ ከዛ በላይ ባለሙያዎች ይኖራቸዋል። ይህ ሁሉ ባለሙያ የያዙ የስራ ክፍሎች ናቸው እንዲበተንና በሌላ መዋቅር እንዲካተቱ እየተደረገ ያለው ብለዋል። በተጨማሪም መደብ ተሰርቶልናል ያሉ ሌሎችም ቅሬታ አቅራቢ ሰራተኞች የተማርነው ኢንጂነሪንግ ነው፣ የተመደብነው ደግሞ ሁለገብ የጥገና ሰራተኛ ሆነን ነው፣ ይህ ደግሞ በጣም ከብዶናል ሲሉ ቃላቸውን ሰጥተዋል። የሰራተኞችን ቅሬታ ይዞ ምላሽ ይሰጡ እንደሆን ለፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ተደጋጋሚ ሙከራ ቢያደርግም ስልካቸውን ለማንሳት ፈቃደኛ አልሆኑም ሲል የገለጸው ቲክቫህ ኢትዮጵያ ነው። ትልቁ ስህተት የተፈጠረው የጉምሩክ ኮሚሽን በርቀትና ኤክስቴንሽን የተመረቃችሁ ተወዳዳሪዎች አትካተቱም ማለቱ ነው ሲሉም ቅሬታ አቅራቢዎች ተናገሩ። የማጣራት ሂደት መደረጋቸው አይቀርም። ማንኛውም የቅጥር ማስታወቂያ ሲወጣ ሁሉም የተመዘገበ ያልፋል ማለት አይደለም። ጉምሩክ ኮሚሽን። የጉምሩክ ኮሚሽን ለስራ ቅጥር ከ2000 በላይ ስራ ፈላጊዎችን ከክልሎችና የከተማ አስተዳደሮች መልምለው እንዲልኩለት በሰጠው ኮታ መሰረት የተመለመሉ ከ270 በላይ አመልካቾች መስፈርቱን ካሟሉ በኋላ ኮሚሽኑ አልተካተታችሁም አለን ሲሉ ቅሬታቸውን አቀረቡ። ለውድድሩ በቀረቡት 14 መስፈርቶች መሰረት በየወረዳ እንደተመለመሉ የገለጹት አመልካቾቹ ትልቁ ስህተት የተፈጠረው ጉምሩክ ኮሚሽን በርቀት ኤክስቴንሽን የሆናችሁ ተወዳዳሪዎች አትካተቱም ማለቱ ነው ሲሉ ተናግረዋል። በኮሚሽኑ የስራ ማስታወቂያ ላይ በማንኛውም የመንግስት ዩኒቨርሲቲ ከ2014 ዓ.ም ጀምሮ የተመረቀ፣ በግል ኮሌጅ ተመርቀው ትምህርት ሚኒስቴር ያረጋገጠላቸው መወዳደር እንደሚችሉ ተጠቅሶ ያለ በዚያ መሰረት ተመልምለን ስማችን ከተላከ በኋላ እየደወሉ አትካተቱም እያሉ ነው የነገሩን ነው ያሉት። ጉዳዩን ሲያጣራ በመደበኛ ፕሮግራም የተመረቁ ብቻ ለፈተናና ቅጥር ታሳቢ እንደሚደረጉ መደረጋቸውን ገልጸው በመንግስትም ሆነ በግል ከፍተኛ የትምህርት ተቋማት በኢመደበኛው ፕሮግራም በእሁድና ቅዳሜ፣ በክረምት፣ በማታና በርቀት ፕሮግራሞች የተመረቅን እንዲሁም ሁለተኛ ዲግሪ ያጠናቀቅን በመንግስትና በግል ከፍተኛ ትምህርት ተቋማት ከውድድር ውጭ ሆነናል ሲሉ የመፍትሄ ሀሳብ እንዲሰጣቸው ጠይቀዋል። ቅሬታቸውን በዝርዝር በመግለጽ ምላሽ የጠየቁት የጉምሩክ ኮሚሽን የኮሚሽን ዳይሬክቶሬት ዳይሬክተር አቶ ዘሪሁን አሰፋ ቅሬታ አቅራቢዎች ያነሱት አጠቃላይ ሂደቱ ትክክል እንደሆነ ሆኖም አልተካተትንም ማለታቸውን በተመለከተ ግን ጉዳዩን በደንብ ማጣራት እንዳለባቸው ኮሚሽኑን የሚመለከት ምላሽ ሰጥተዋል። የማጣራት ሂደቶች መደረጋቸው አይቀርም። ማንኛውም የቅጥር ማስታወቂያ ሲወጣ ሁሉም የተመዘገበው ያልፋል ማለት አይደለም። ተቋሙ ያስቀመጣቸው መስፈርቶች ይኖራሉ። ያን መሰረት ተደርጎ ምልመላ ይደረጋል ብለው በመዋቅራቸው በኩል ተቀጣሪዎችን መልምለው እንዲልኩ በዋናነት ተግባሩ ለክልሎች እንደተሰጠ አስታውሰዋል። አመልካቾቹ ለውድድር ተመልምለው የክልል ኃላፊዎች ፈርመውበት ለፌዴራሉ ጉምሩክ መላኩ እንደተነገራቸው፣ ሆኖም ከኮሚሽኑ ተደውሉም በመደበኛው ለተመረቁ ነው ቅጥሩ እንደተባሉ ነው የገለጹት። አሁን ትልቁ ነገር ኮሚሽኑ ይህን አድርጓል ለምን የሚል ጥያቄ አቅርበዋል። አቶ ዘሪሁን በምላሻቸው መደበኛ ባልሆኑ የትምህርት መርሃ ግብሮች ተመርቀው የተወዳደሩ ሰዎች በውድድሩ ያቀረቡትን ቅሬታ በተመለከተም መረጃ ማጣራት እንዳለባቸውና የሚመለከተውን ክፍል ጠይቀው ማብራሪያ እንደሚሰጡ ቀጠሮ ሰጥተዋል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። በሌላ የጀነሬሽን ሚዲያ ወቅታዊና ታማኒ መረጃዎች እስከምንገናኝ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።